ሰላም ቤተሰብ እንዴት ናችሁ? ሁሉ ሰላም ነው? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬም ያው በተመሳሳይ ቪዲዮ መጥቻለሁ። እንግዲህ ያው እንዳልኳችሁ ጉዳዩን እየተከታተልኩ ስለሆነ ምን ላይ እንደሚደርሱ እየተከታተልኳቸው ነው። ምክንያቱም የእውነት ከሆነ ሄሉ በጣም አሳዝናኛለች። በጣም በጣም ከሚባለው በላይ ነው ያንገበገቧት። የእውነት ሌላ ነገር ከዚህ ከበድ ያለ ነገር ቢሆን ምን ሊፈጠር ነው? እንደዚህ ምስክሯን አምጥተናል፣ ላወራሽላት ሴት ልጅ አምጥቻታለሁኝ፣ ነይና እናወጣጣ፣ እንደዚህ እናድርግ፣ እንደዚህ እናድርግ። ኧረ በጣም ደስ አይልም። የእውነት እኔ prank ቢሆን ብዬ ነው የምለው። ምክንያቱም ቤተሰብ ናቸው፣ family ናቸው። እቺ ልጅ ትንሽ ልጅ ነች። የታላቅ ወንድሟን ትዳር መቼም ትበጠብጣለች ብሎ ማሰቡ እኔ እንጃ፣ በእኔ በኩል እኔ እንጃ ነው የምለው። አታደርገውም ብዬ ነው የምለው። ብዙዎቻችሁ ራሱ እንደማታደርገው ነው የመሰከራችሁት፣ በ comment አይቻለሁኝ። ሁለተኛ ነገር ደግሞ ውብዬን በጣም ብዙ የሚቃወማት ሰው አለ፣ ብዙ የሚናገራት ሰው አለ። ለምን እዚህ ደረጃ ትደርሻለች ብሎ ብዙ ብዙ እስከ ስድብም እስከ ብዙም ነገር የተናገሩ ሰዎች አሉ። ግን በዚህ ቢበቃ ብዬ ነው የምለው። ልጁ በመሀል ተጨነቀ፣ ናሁም ተጨንቋል በጣም። ምክንያቱም ወንድ ልጅ ነው፣ ሊከበር ይገባል፣ ቤቱ ነው። ውብዬ ነገሮችን ብታቀዘቅዝና ብትተው ይሻላል ብዬ ነው የምለው። ሁለተኛ ነገር ደግሞ ይህች መስካሪ ነች ሰምቻለሁ የምትባለዋ ልጅ ጭራሽ እስከ መደባደብ ለመድረስ እንደ prank ም ቢሆን ራሱ በዚህ ደረጃ መሆን የለበትም። ይሄ ቀልድ አይደለም ትዳር ማለት። በዚህ የመጡበት ምክንያት እነሱ ያውቃሉ። እሱ ይሄን የምለውም ደግሞ prank ከሆነ ብዬ ነው። ግን prank ካልሆነም ቤተሰብ አለ፣ ቤተሰብ ይፈታል። ምንድን ነው እንደዚህ አደባባይ አገር እስከሚያውቅ ድረስ እንደዚህ ራስን እንትን ማለት? በተለይ በተለይ ናሆና ውብዬ ማለት ነው። ይቺ ልጅ አንድ ፍሬ ልጅ ነች። ነገም ራሷን በራሷ ህይወት ስትመጣ ሁሉ ነገር ይገባታል። በዚህ ደረጃ ማንገብገብ ማስለቀስ እንደ የምር አልቅሳለች አሁን ራሱ። ሁለተኛ ነገር ደግሞ መስካሪ የተባለችው ራሱ በጣም ተጽዕኖ እያደረገችበት አዎ ብለሻል ምናምን ነገር፣ ኧረ በስመ አብ ከባድ ነው። ብቻ ግን እኔ የእውነት ሄሉ አሳዘነችኝ በጣም ከሚባለው በላይ አሳዘነችኝ። እንዱ prank ም ቢሆን ግን በዚህ ደረጃ ግን እንደዚህ ልጅቷን ማስለቀስ ብቻ አላቅም፣ እነሱ ያውቃሉ። ግን ነገሩ ሲታይ ግን የእውነት ነው የሚመስለው፣ የእውነት ነው የሚመስለው። እንግዲህ ያው መጨረሻውን እንግዲህ ሁላችንም እየጠበቅን ነው ምን ላይ እንደሚደርሱ ማለት ነው። ከዚህ ቀደም እነዚህ ቤተሰቦች የሚሰሩት ስራዎች በጣም የሚደነቁ የሚከበሩ በጣም ጥሩ ናቸው ተብለው የሚመሰገኑ ነበሩ። አሁን ደግሞ የመጡበት አቅጣጫ ትንሽ commentator ኦችን ሳይ የሚያስከፋ ነው። በተለይ ውብዬ ላይ ሁሉም ተነስቶባታል እና ይችን ልጅ ብዙም ባታንገበግባት ብዬ እላለሁኝ። እቺ መስካሪዋ ደግሞ ጓደኛ ነች። ሌላው ቢቀር እንትን ለሄሉ ነው እኩያ የምትሆነው ጓደኝነትም ቢሆን፣ ምክንያቱም ውብዬ ባለትዳር ነች፣ ትልቅ ነች። እሷ ከነሱ ጋር የምትሄድ አይደለችም። እንደዛም ሆኖ ግን ልጁ በመሀል ተሰቃየ፣ ናሆም ማለት ነው። Prank ም ከሆነ ግልጽ ነው prank ነው ብላችሁ ብትሉ ነገሩን ብትቋጩት ይሻላል፣ ወደ ሌላ ነገር ውስጥ ከመግባት ማለት ነው። እኔ እንዳልኳችሁ ቀደም ብዬ በሰራሁት ቪዲዮ የሆነ አጉል ቃላት ተነጋግራችሁ በኋላ መቀየም እንዳይመጣ በሚል ተናግሬ ነበር። ግን ዛሬ ደግሞ ይባስ ብለው ልጅቷን ያወራሽውን ልጅ አምጥተናል እውነቱን አውጪ ብላ ቤት ድረስ ይዛ መጥታ ውብዬ የነገረች ልጅ ብላ ያለችው ያችም ነገርኩ ያለችዋ ልጅ አይን አውጥታ ነው ብለሻል። እንደውም ጭራሽ ስልክ ደውላ ሌላ ጓደኛዋ ራሱ ለሁለት ነው የነገርሽን ብላ አስደውላ ልጅቷን እንጃ በጣም ነው ያሳዘኗት። እንደዚህ አልቅሳ መሄድ የለባትም። እንደው እኔ እውነቴን ነው የምላችሁ፣ ምክንያቱም በዚህ ሰዓት ማንም አይታመንም። የሆነ ነገር ይሰሩና እኛ አዎ ልክ ነው ወይኔ እንደም እንዲሆነ ብለን ካሰብን ከተጨነቅን በኋላ prank ነው ይሉናል። ገብቷችኋል? እኔ አሁንም እንደዛ እንዳይሆን ብዬ ነው የምለው። እኔ በእውነት በጣም እየተከታተልኳቸው ነው ምን ላይ ነው። ምክንያቱም ያልሆነ ነገር እንትን ብለው አንደኛ ቤተሰቦቻቸውን ማጣት የለባቸውም። ሁለተኛ ደግሞ ለእናት ለአባታቸው ክብር ሊኖር ይገባል። በዚህ ደረጃ ራሱ መነጋገር እች ልጅ እኮ ወንድሟም ቢሆን አብሯት እናት አባት አላት። ምንም ቢሆን የሆነች ቃላት ለእናት ለአባቷ ስሜት ይኖረዋል። የሆነ ነገር በምትሏ ሰዓት መጥፎም ባይሆን በቁጣም በአንዳንድ ነገርም፣ ምክንያቱም የወለደ አንጀት አይችልም፣ ምንም ጥፋተኛም ብትሆን ማለት ነው። ስለዚህ እናትና አባቷ ሊከበሩ ይገባል።
በዚህ ደረጃ እንደዚህ ውሻ አድርጋችሁ ብለሻል አላልሽም እንደዚህ ነው እንደዚህ ብላችሁ እንትን ከምትሏት በስነ ስርዓት በቃ ለምን እንደዚህ ያልሽው አልሽ ብሎ ጠይቆ ማሳመኛ ነገር ካላችሁ በቃ ይቅርታ ተባብላችሁ እንትን ማለት። እሷ በእርግጥ የምትከራከረው አላልኩም ያላልኩትን ለምን እኔ የወንድሜን ትዳር እንዴት አፈርሳለሁ በሚል እንጂ በሌላ መልኩ አይደለም እልህ ውስጥ የገባችው። ግን ያው ደግሞ አንደኛ ሰው እሷ ከዚች ልጅ መስካሪ ከተባለችው ልጅ ሄሉ ነች መቼም ቤተሰብ አለም እህታችሁ። ስለዚህ ለምንድን ነው ያልሆነ ነገር እየተናገራችሁ ልጅቷን ብታበሳጨዋት? የእውነት እኔ በጣም አሳዘነችኝ ከሚባለው በላይ። የአሁኑ ደግሞ የባሰ ነው። ምስክሯን አመጣን ብላችሁ እንዴት እንዳደረጋችኋት። እኔ እንደመሰለኝ ከሆነ ናሆም በውብዬ ነው መሰለኝ የሚመራው። ብዙም ተጽዕኖ አያደርግም እሷ ላይ፣ እህቱ ላይ ነው ተጽዕኖ የሚያደርገው። ግን እንደዛም ብትልም ቢሆንም እውነትም ቢሆን ምንም ማለት አይደለም። ቀላል ነው። ምንድን ነው እነሷ ባለችው እነሱ አይለያዩም አይደለም። ነገሩን ማሳለፍ እንጂ የዚህን ያህል እንትን ማለት ጥሩ አይደለም ብዬ እላለሁ፣ እኔን በግሌ ማለት ነው። እና ሄሉ ትናንትና ከሚባለው በላይ በጣም ደሟ ፈልቶ ተበሳጭታ ብቻ አላቅም ቤቱን ጥላላቸው ሄደች። እቺ መስካሪዋም ተብዬዋ ምን ሆና ነው? ምንም ቢሆን እኮ ይቺ ልጅ ጓደኛዋ ነች፣ እኩያዋ ነች፣ የምትቀርባት እሷ ነች ብትላት እንኳን እንደዚህ ብላ ማውራት የለባትም። ባይሆን አይ ይሄ ነገር ስህተት ነው ያልሽው፣ ለምንድን ነው እንደዚህ የምትይው? እህትሽ ወንድምሽ አይደለም ወይ ብላ እሷን እዛ መገሰጽ ሲገባት እዚህ ድረስ ወሬው ማውራቱ። እኔ ግን እንደመሰለኝ ከሆነ ይሄ ነገር prank ነው ነው የምለው። አሁንም ወደ prank ነው የምመለሰው እኔ። ምክንያቱም እንዴት በዚህ ደረጃ ወሬ እንደዚህ መጥቶ ምናምን ነገር ደግሞ እኮ የቀረ የድሮ ወሬ እኮ ነው፣ ቀርቷል እኮ በአሁኑ ሰዓት የወሬ ማወጣጣት እንደዚህ ብለሽኛል እንደዚህ ብለሽኛል ማለት እኮ ቀረ። አሁን ዘመኑ ሰልጥኗል። እና ሄሉ በጣም ተበሳጭታለች፣ ተናዳለች። ብዙ ሰዎች ለሄሉ ነው የደገፉት በጣም ከሚባለው በላይ። ሄሉን ምንም አታውቅም እሷ እንደዚህ አታደርግም ነው የሚሉት። እንግዲህ ያው ከሚያዩዋት ከቪዲዮ አንጻር ሁኔታ ከምትሰራቸው ነገሮች አንጻር ነው ይህን ሊመሰክሩላት የቻሉት እንጂ ዝም ብለው ከመሬት ተነስቶ አይመሰክሩም። እና ውብዬ ብትረጋጊ ጥሩ ነው። ነገሮችን ብታረጋጊው ጥሩ ነው። ይሄ ትዳር ነው። በቃ ሌላ ነገር የምትሰሩት ነገር ካለ ብትሰሩ ይሻላል። ይሄንን ባጭሩ ብትቀጩት ይሻላል። ምክንያቱም እዛ ጋር ቤተሰብ ያያል፣ እናት አባት አለ፣ ደስ አይልም። ለእነሱ ክብር ሲባል እንደዚህ ወጥታችሁ በቪዲዮ እንዲህ ብለሽኛል እንዲህ ተባብለሽኛል ምናምን የሚለው ነገር ቢቀር ጥሩ ነው እላለሁኝ። ሄሉ ደግሞ አይዞሽ፣ አንቺ ባላልሽው ነገር ከሆነ ባልሰራሽው ነገር ከሆነ ምንም ልትበሳጭ ልትናደጂ አይገባም። ገብቶሻል? ይሄ ደግሞ ያለ ነው ታውቂያለሽ። ወንድ ልጅ ካገባ ለሚስቱ እንጂ ለቤተሰቡ አይልም። ይሄ የታወቀ ነው። ወደ ሚስቱ ነው የሚያደለው። ምክንያቱም ልጅ ይወለዳል። ሚስትም ደግሞ ትንሽ ኮራ ቀብረር የምትለው ልጅ ከወለደች በኋላ ባሏ ላይ ትንሽ እንትን የሆነ የምትጨምረው over ነገር አለ። ምክንያቱም በቃ ወንዱ ባልየው ለልጁ ሲል እንትን ስለሚል በጣም ልጆቻቸውን ስለሚወዱ ወንዶቹ ያው ማሰሪያ ነው ይባላል እንግዲህ ከነተረቱም። ስለዚህ ሄሉዬ አይዞሽ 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 ነው ምልሽ። እሺ አይዞሽ፣ ሁሉም ሰው ለአንቺ ነው እንትን ያለው። እንደዛም ሆኖ ግን እኛ በመሀላችሁ አያገባንም። እንደ ቤተሰብ ነገሩን አብርዳችሁ ወደ ስምምነት ብትገቡ ይሻላል ነው ምለው። ከዚህ በላይ ደግሞ ሰርታችሁ ሌላ comment ላይ እስቲ አንብቡ ግቡና comment ኣችሁን ምን እንደምትባሉ። ደግሞ ካሜራ ደቅናችሁ ነው የምትሰሩት። የሰውንም አስተያየት ትፈልጋላችሁ። በዚህ መሀልም ስድብ አለ፣ ስንት ነገር አለ። በተለይ ውብዬን በጣም እየተናገሯት ነው። እና ሄሉ አይዞሽ እንግዲህ ካላልሽም አላልሽም ካልሽም ስህተት ነው፣ ይቅርታ ተጠያይቆ መተላለፍ ነው። ሌላ ምንም የሚፈጠር ነገር የለም። ምክንያቱም እናንተ ቤተሰብ ናችሁ፣ ደማችሁ አንድ ሆኗል። እና አንደኛ ልጁንም ባታስጨንቁት ጥሩ ነው እና ነገሮችን ብታልፉት ይሻላል እላለሁኝ። በግል አስተያየቴ ነው። ግን በዚህ ደረጃ ወጥታችሁ ግን እንደዚህ አደባባይ እንደዚህ እንትን መባባሉ ደስ አይልም። እቺ መስካሪያ የምትባለዋ ልጅ ደግሞ በጣም ፈጣጣ፣ በጣም እንጃ ምን እንደሆነች አላውቅም፣ ምን ፈልጋ እንደሆነ አላውቅም። እነሱን ለማለያየት እነሱ እንትን ለማለት ያደረገችው ነገር ከባድ ነው። አንቺን ብትሆኚ ነገ በራስሽ ሕይወት የሆነ ነገር ቢመጣብሽ እንደዚህ በቤተሰብ ምን ያህል እንደሚሰማሽ አንቺ ታውቂዋለሽ። እዚህ ቤተሰብ ውስጥ ገብተሽ ባትበጠብጪ፣ ያልሆነ ነገር ባትናገሪ ጥሩ ነው። ብትልም እንደ ጓደኛ መደበቅ አለብሽ። ጓደኛዋ ነሽ፣ አብሮ አደጓ ነሽ። የዚህን ያህል ወጥተሽ ቤተሰብ ውስጥ ገብተሽ መበጥበጡ ጥሩ አይደለም። ለአንቺ ትምህርት ሊሆንሽ ይገባል። ምክንያቱም comment ላይ ብዙ ሰዎች አንቺን እየተናገሩ ነው። ስለዚህ ስሚ፣ ሰው ሲወድ እንጂ ሲጠላ ጥሩ አይደለም። ገባሽ? እና ሄሉን አታስጨንቋት። በስመ አብ ተጨነቀች የእውነት። እና እኔ በጣም ሄሉ አሳዝናኛለች ከምንም በላይ። በተረፈ እንግዲህ ሰላሙን አውርዶላችሁ በፍቅር እንደምናያችሁ ተስፋ አለኝ። አይዞሽ ሄሉዬ። በተረፈ ሰላማችሁን ያብዛልን፣ አገራችንን ኢትዮጵያ ይጠብቅልን፣ ሕዝቦቿን ይጠብቅልን፣ ከሚወራው ከሚፈራው ይጠብቀን። ኢትዮጵያ ለዘላለም ተከብራና ታፍራ ትኖርልን። አሜን። ቻው፣ bye bye።